አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለምሽት የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። የፋኖ ታጣቂዎች ከኤርትራ ድንበር በቅርብ ርቀት ላይ በምትገኘው ከተማ ገብተው እስር ቤት መስበራቸው ተሰማ። የፋኖ ታጣቂዎች በትላንትናው ሌት ማረሚያ ቤት ሰብረው እስረኞችን አስለቅቀውባታል የተባለችው ከተማ ደግሞ የወልቃይት ጠገዴዋ ሶሮቋ ከተማ መሆኗን በማህበራዊ ሚዲያዎች ላይ መረጃዎች እየተሰራጩ ነው። ይህን ተከትሎ በወልቃይት አካባቢ የፋኖ ታጣቂዎች እንቅስቃሴ እየጨመረ መሆኑን የሚያመላክቱ መረጃዎች በተደጋጋሚ ከአካባቢው መውጣታቸውን ቀጥለዋል። ዝርዝሩን እንመለስበታለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ያስቆጣ ንግግር ከወደ ትግራይ ተሰምቷል። በትግራይ የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ለማጥፋት ከተሃድሶ ቡድን ጋር በግልጽ እየሰራ ነው በሚል በኦርቶዶክሳውያን የሚተቹት የትግራይ አቡነ ሰላማ አባቶች ከሰሞኑ ያሰራጩት ቪዲዮ የእምነቱን ተከታዮች አበሳጭቷል። የትግራይ አባቶች ባሰራጩት ቪዲዮ ላይ ከክርስቶስ በላይ የትግራይ ሕዝብ መከራ ተቀብሏል ማለታቸው እያነጋገረ ነው። ዝርዝሩን ትሰሙታላችሁ። ከሰሞኑ ከወደ ግብጽ እየተሰማ ያለው ማስፈራሪያና ዛቻ እያነጋገረ ነው። የግብጽ ምሁራኖች የአባይ ግድብ የመሬት መንቀጥቀጥ አደጋ ሊደርስበት ይችላል የሚል ሟርት እያሰሙ ነው። ባለሙያዎቹ ግድቡ የመሰንጠቅ አደጋ ቢደርስበት ሊያስከትል የሚችለውን ጉዳትም ከባድ ነው በሚል እየተነተኑ ይገኛሉ። ዝርዝሩን ይዘናል። ከወዲያ ከባህር ማዶ በወጣ መረጃ ደግሞ ራሽያ በዩክሬን ላይ በከፈተችው መጠነ ሰፊ የተባለለት የእግረኛ ውጊያ በርካታ የዩክሬን የድንበር ከተሞችን መቆጣጠሯን እየገለጸች ትገኛለች። ይህ በእንዲህ እንዳለ የራሽያው ፕሬዝዳንት ቭላዲሚር ፑቲን በቻይና ይፋዊ ጉብኝት እያደረጉ ይገኛሉ። እነዚህና ሌሎች መረጃዎችን በመረጃ ጥንቅራችን አካተናል። አብራችሁን ቆዩ። የፋኖ ታጣቂዎች ከኤርትራ ድንበር በቅርብ ርቀት ላይ በምትገኘው ከተማ ገብተው እስር ቤት ሰበሩ። ጎንደር ላይ የሚንቀሳቀሱት የፋኖ ታጣቂዎች ከኤርትራ ድንበር በቅርብ ርቀት ላይ ወደምትገኘው ከተማ ዘልቀው በመግባት ማረሚያ ቤት መስበራቸውን የተሰማው። ታጣቂዎቹ በትላንትናው ዕለት ማረሚያ ቤት ሰብረው እስረኞችን አስለቅቀውባታል የተባለችው ከተማ ደግሞ የወልቃይት ጠገዴዋ ሶሮቃ ከተማ ናት። በማዕከላዊ ጎንደር ዞን የጠገዴ ወረዳ ንዑስ ወረዳ የሆነችው በወረዳው ቆላማ አካባቢ ከሚገኙ ከተሞች ውስጥ አንዷ ናት ሶሮቃ ከተማ። ከጎንደር ከተማ በ125 ኪሎ ሜትር ርቀት የምትገኘው ሶሮቃ ከጎንደር ሁመራ ኤርትራ እንዲሁም ከጎንደር አብርሃ ጅራ ወደ ሱዳን መሸጋገሪያ መንገዶች ማዕከልም ናት። በጎንደር የሚንቀሳቀሱ የፋኖ አማጺዎች በትላንትናው ዕለት ወደ ሶሮቃ ከተማ በድንገት ገብተው ማረሚያ ቤት ሰብረው እስረኞችን አስለቅቀዋል የሚሉ መረጃዎች በማህበራዊ ሚዲያዎች የተሰራጩ ነው። አማጺዎች ወደ ከተማ መግባታቸውን ተከትሎ በከተማ ዙሪያ በሚገኙ የተለያዩ አካባቢዎች ውጊያ ተካሂዷል ተብሏል። የፋኖ ታጣቂዎች ወደ ሶሮቃ ዘልቀው ማረሚያ ቤት መስበራቸውን ተከትሎም በአካባቢው የተቀሰቀሰ ውጊያ ለጊዜው ቆሟል። ይሁንና ግን አሁንም በአካባቢው ውጥረቱ እንደቀጠለ ነው። ከተማዋ ትልልቅ ከተሞችን የሚያገናኝ ዋና መተላለፊያ ስትሆን ወደ ኤርትራ ሱዳን ድንበር የሚያቀና መስመር የሚገኝባት መሆኑን ውጥረቱን አብሶታል ነው የተባለው። የአገር መከላከያ ሰራዊት በሁመራ በኩል ኤርትራና ኢትዮጵያን የሚያገናኘውን መስመር ሌት ከቀን ሲጠብቅ መቆየቱ አይዘነጋም። ከቅርብ ጊዜ ወዲህ ደግሞ በተለይ ህወሓት ራያን በኃይል ከተቆጣጠረ በኋላ ወደ ወልቃይት ትኩረቱን ማዞሩን ተከትሎ አካባቢው ላይ ውጥረት አለ። የፋኖ ታጣቂዎችም ውጥረቱ ከተፈጠረ በኋላ ከአንዴም ሁለቴ ወደ ወልቃይት ጠገዴ ትኩረታቸውን አድርገው ሲንቀሳቀሱ ታይተዋል ነው የተባለው። በወልቃይት ጠገዴ የፋኖ እንቅስቃሴ እየጨመረ ነው የሚሉ መረጃዎች በተደጋጋሚ መሰራጨታቸውን ተከትሎም በአካባቢው የተለየ እንቅስቃሴ እየተፈጠረ ነው ተብሏል። ባለፈው ወር መጨረሻ ሳምንት ላይ የፋኖ አማጺዎች በወልቃይት ጠገዴ በምትገኘው ማክሰኞ ገበያ ገብተው እንደነበር መዘገቡ አይዘነጋም። ከወደ ትግራይ የተሰማው ንግግር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስቆጥቷል። በትግራይ የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ለማጥፋት ከተሃድሶ ቡድን ጋር በግልጽ እየሰሩ ነው በሚል በኦርቶዶክሳውያን የሚተቹት የትግራይ አቡነ ሰላማ አባቶች ስብስብ ከሰሞኑ ያሰራጩት ቪዲዮ የእምነቱን ተከታዮች አበሳጭቷል። የህገወጥ መነኮሳት ቡድኑ ከክርስቶስ በላይ የትግራይ ሕዝብ መከራን ተቀብሏል የሚል አነጋጋሪ አስተያየት ሰጥቷል። በርካታ የእምነቱ ተከታዮችም ይህ ንግግር ፍጹም ኦርቶዶክሳዊ ያልሆነ አስተያየት ሲሉ እየተቹት ይገኛሉ። የኢየሱስ ክርስቶስን ሕማሙን ከፖለቲካዊና ተራ ነገሮች ጋር ማመሳሰል ተገቢ ያልሆነ ኃጢአት ነው ሲልም ገልጸውታል። በትግራይ የሚገኙ ኦርቶዶክሳዊ ሁሉ እነዚህ በሃይማኖት ስም የፖለቲካ እሳቤ የሚያራምዱ ነገራቸው ሁሉ ለሕዝብና ለቤተ ክርስቲያን በማሰብ ሳይሆን ሃይማኖት ማጥፋትና ስልጣንን ብቻ መርህ አድርገው የሚጓዙ በመሆኑ ጥንቃቄ ያድርግ ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያዎች ጥሪያቸውን እያስተላለፉ ይገኛሉ። በአቡነ ሰላማ ስም በያዙት ማዕረግ ለመቀጠል እንኳን ብቃቱ የሌላቸው ተራ መነኮሳት ናቸው ብለው የገለጹት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያዎች እንደሚሉት ከሆነ ስብስቡ መሰረተ ሃይማኖት የሆነችውን አክሱምን በኑፋቂያቸው በክለዋል ሲል ትችቱን ሰንዝሯል። የግብጽ ምሁራን ከሰሞኑ ኢትዮጵያ ላይ ያቀረቡት ያሉት ዛቻ እያነጋገረ ነው። የግብጽ ምሁራኖች አባይ ግድብ ላይ የመሬት መንቀጥቀጥ አደጋ ሊደርስ ይችላል የሚል ሟርት እያሰሙ ነው። በካይሮ ዩኒቨርሲቲ የጂኦሎጂና የውሃ ሀብት ፕሮፌሰር አባስ ሻራኪ በኢትዮጵያ ባሳለፍነው ሰኞ በደቡብ ኢትዮጵያ 4.9 በሬክተር ስኬል የተመዘገበ የመሬት መንቀጥቀጥ መከሰቱን ጠቅሰው ከፍተኛ ጉዳት ሊያደርስ እንደሚችል አስጠንቅቋል። የግብፁ አልሾሮክ ጋዜጣ እንደዘገበው የመሬት መንቀጥቀጡ በጥንካሬው መጠነኛ ቢሆንም መጠኑ ለአፍሪካ አህጉር ትልቅ ነው ብለዋል። የዚህ የመሬት መንቀጥቀጥ በተለይ 35 ቢሊዮን ኪዩቢክ ሜትር ውሃ በሚይዘው እንደ ታላቁ የኢትዮጵያ ህዳሴ ግድብ ያሉ ግድቦች ላይ ችግር ይፈጥራል። ይህም ግድቡ የመሰንጠቅ አደጋ ቢደርስበት በሱዳን ጎርፍ ያስከትላል የሚል የሴራ ትንተና እያሰሙ ይገኛሉ። ምስራቅ አፍሪካ በአፍሪካ አህጉር ውስጥ በጣም ንቁ የሆነ የመሬት መንቀጥቀጥ ያለበት ክልል ተደርጎ ይወሰዳል ያሉት የግብጽ ምሁራኖች በእነዚህ ክልሎች ላይ የሚሰሩ ትላልቅ የውሃ ግድቦች ከተሰነጠቁ ወይም ከተበላሹ ሊያስከትሉ የሚችሉትን ከፍተኛ አደጋዎች መረዳት አስፈላጊ መሆኑን አጽንኦት ሰጥተው ሲናገሩ እየተደመጡ ነው። ሻራኪ እንደ አውሮፓውያን አቆጣጠር በ23 በዳንኤል አውሎ ንፋስ ምክንያት በሰሜናዊ የሊቢያ ዴርና ከተማ ዙሪያ ያሉትን ሁለት ግድቦች መፍረስን እንደ ማጣቀሻ ያነሱ ሲሆን ታላቁ የኢትዮጵያ ህዳሴ ግድብ ገርድ መጠን ደግሞ ከእነዚህ ጋር ሲነጻጸር በ15,000 እጥፍ ይበልጣል ብለዋል። ይህ ግድብ የመሰንጠቅ አደጋ ቢደርስበት ሊያስከትል የሚችለው ጉዳት ከባድ ነው ሲሉም ገልጸዋል። በመጨረሻ ራሽያ በዩክሬን ላይ በከፈተችው መጠነ ሰፊ የተባለለት የእግረኛ ውጊያ በርካታ የዩክሬን የድንበር ከተሞችን ተቆጣጠረች። ይህ በእንዲህ እንዳለ ፕሬዝዳንት ቭላዲሚር ፑቲን ቻይና ገብተዋል። በነበረው በረዷማና ቀዝቃዛ የአየር ወቅት በአየርና በሚሳኤሎች የሚደረገው የማጥቃት እርምጃዎች ካልሆኑ በስተቀር የእግረኛ ውጊያ ቆሞ የነበረ ሲሆን ራሽያ እንደ ጎርጎሳውያኑ አቆጣጠር ከሰኔ 9 እስከ 15 ባካሄደችው ጥቃት በድምሩ 278 ስኩዌር ሜትር ስፋት ያለው የዩክሬን መሬትን መቆጣጠሯን የዩክሬን ጦር አስታውቋል ሲል አጃንስ ፍራንስ ፕሬስ ዘግቧል። የዩክሬኑ ፕሬዝዳንት ቮሎዶሚር ዘለንስኪ ዛሬ የጦር አመራሮች በኪየቭ ከተማ ሰብስበው የተነጋገሩ ሲሆን ሁኔታው ከባድ ግን በቁጥጥር ስር ያለ ነው ማለታቸው ተዘግቧል። ይህ በእንዲህ እንዳለ የራሽያው መሪ ቭላዲሚር ፑቲን ዛሬ ቻይና መግባታቸው የዓለም አቀፍ መገናኛ ብዙሃን ትኩረት ሆኖ ውሏል። ፑቲን ለ2 ቀን ይፋዊ ጉብኝት ነው ቻይና የገቡት። ፑቲን በቤጂንግ ከቻይናው አቻቸው ሺ ጂንፒንግ ጋር የተገናኙም ሲሆን 75 ዓመት ያስቆጠረውን የሀገራቱን ግንኙነት ይበልጥ ለማጠናከርም ተስማምተዋል የተባለው። ፑቲን በዩክሬን ልዩ ወታደራዊ ዘመቻ ከመጀመራቸው ከቀናት አስቀድሞ በቤጂንግ ጉብኝት ሲያደርጉ ሀገራቱ ገደብ የለሽ ትብብር መመስረታቸውን ይፋ አድርገው እንደነበር አይዘነጋም። ፕሬዝዳንቱ ራሽያን እስከ 2030 ለመምራት ተመርጠው ቃለ መሃላ ከፈጸሙ በኋላ በቻይና የመጀመሪያ የውጭ ሀገር ጉብኝታቸውን ማድረጋቸውም ለትብብሩ የሰጡትን ትኩረት ያሳያል ነው ያለው ሮይተርስ። ከፕሬዝዳንት ሺ ጂንፒንግ ጋር ዛሬ በቤጂንግ ሲገናኙም የሀገራቱ ትብብር ጥቅምን ብቻ የሚያሳድድና ሆን ብሎ የሆነን አካል ለመጉዳት ያለመ አለመሆኑን መናገራቸውን ነው የራሽያው አርቲ የዘገበው። የምዕራባውያን ማዕቀብና ጫናን በትብብር እያለፉት መሆኑን የሚገልጹት ቤጂንግና ሞስኮ ትብብራቸው በአንድ ሀገር ወይም በአሜሪካ የሚመራ የዓለም ስርዓት ሊያከትም ይገባል ባይ ናቸው። ራሽያ በዩክሬን ጦርነት ምክንያት ምዕራባውያን ሀገራት እየደረሰባት ያለውን ጫና ለመቀነስ ቻይና ከፍተኛ ሚና እየተጫወተች እንደሆነም ይታመናል። የተወደዳችሁ የአንድ አፍታ ቤተሰቦች ለምሽት የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።